አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የእድገት በኅብረት የእውቀትና የሥራ ዘመቻ በሚል ደርግ ያወጀው አዋጅ እነሆ 50 ዓመት ሞላው። የእድገት በኅብረት የእውቀትና የሥራ ዘመቻ እንዴትና በምን ሁኔታ ሊጀመር ቻለ ለሚለው በወቅቱ ዋና ተዋናይ የነበሩት ሌትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው የእድገት በኅብረት የእውቀትና የሥራ ዘመቻን ታሪክ ያሰፈሩበትን በ50ኛ ዓመቱ ማስታወሻ ላይ እንዲህ እንመለከተዋለን። የኢትዮጵያ ሕዝብ በተለይም ተማሪዎችና ምሁራን በወርሃ የካቲት ብቻ ሳይሆን ለዘመናት የታገሉለትና ከፍተኛ መሥዋዕትነት የከፈሉበት የሕዝባችንን 90% የሚሆነው መተዳደሪያና የግብርና ክፍለ ኢኮኖሚ ዋና መሠረት የሆነው መሬት ለገበሬው የሚከፋፈልበትን አጥንቶ እንዲያቀርብ በወቅቱ ለነበረው የመሬት ይዞታና አስተዳደር ሚኒስቴር ደርጉ የመንግሥት ሥልጣን ሳይዝ መመሪያ ሰጥቶ ነበር። አዲሱን የኢትዮጵያ ትቅደም መመሪያ በገጠሪቱ ኢትዮጵያ ሕዝብ ለማስረጽና ብሎም የመሬት ጥናቱን ተግባራዊ ለማድረግ ከዘውዱ ሥርዓት ጋሻ ጃግሬዎችና ከመሬት ከበርቴው ጋር ገበሬውን አታግሎ በአሸናፊነት ለመውጣት ከተማሪው፣ ከመምህራንና ከመለዮ ለባሽ ውጪ ምንም አይነት ኃይል አልነበረም። ስለዚህ የሁለተኛ ደረጃ የልዩ ልዩ ተቋማትና የዩኒቨርሲቲ ተማሪዎችና መምህራን ወደ ገጠሪቱ ኢትዮጵያ የሚዘምቱበት ሁኔታ ከትምህርት ሚኒስቴር፣ ከዩኒቨርሲቲ፣ ከጤና ጥበቃ የተወጣጡ እነ ዶክተር ኃይሌ ወልደ ሚካኤል፣ ዶክተር ኃይለ ገብርኤል ዳኜ፣ ዶክተር አስፋው ደስታ፣ አቶ ይርጋ ገብሬ የሚገኙበት የምሁራን ቡድን አጥንቶ
አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የእድገት በኅብረት የእውቀትና የሥራ ዘመቻ በሚል ደርግ ያወጀው አዋጅ እነሆ 50 ዓመት ሞላው። የእድገት በኅብረት የእውቀትና የሥራ ዘመቻ እንዴትና በምን ሁኔታ ሊጀመር ቻለ ለሚለው በወቅቱ ዋና ተዋናይ የነበሩት ሌትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው የእድገት በኅብረት የእውቀትና የሥራ ዘመቻን ታሪክ ያሰፈሩበትን በ50ኛ ዓመቱ ማስታወሻ ላይ እንዲህ እንመለከተዋለን።
የኢትዮጵያ ሕዝብ በተለይም ተማሪዎችና ምሁራን በወርሃ የካቲት ብቻ ሳይሆን ለዘመናት የታገሉለትና ከፍተኛ መሥዋዕትነት የከፈሉበት የሕዝባችንን 90% የሚሆነው መተዳደሪያና የግብርና ክፍለ ኢኮኖሚ ዋና መሠረት የሆነው መሬት ለገበሬው የሚከፋፈልበትን አጥንቶ እንዲያቀርብ በወቅቱ ለነበረው የመሬት ይዞታና አስተዳደር ሚኒስቴር ደርጉ የመንግሥት ሥልጣን ሳይዝ መመሪያ ሰጥቶ ነበር። አዲሱን የኢትዮጵያ ትቅደም መመሪያ በገጠሪቱ ኢትዮጵያ ሕዝብ ለማስረጽና ብሎም የመሬት ጥናቱን ተግባራዊ ለማድረግ ከዘውዱ ሥርዓት ጋሻ ጃግሬዎችና ከመሬት ከበርቴው ጋር ገበሬውን አታግሎ በአሸናፊነት ለመውጣት ከተማሪው፣ ከመምህራንና ከመለዮ ለባሽ ውጪ ምንም አይነት ኃይል አልነበረም። ስለዚህ የሁለተኛ ደረጃ የልዩ ልዩ ተቋማትና የዩኒቨርሲቲ ተማሪዎችና መምህራን ወደ ገጠሪቱ ኢትዮጵያ የሚዘምቱበት ሁኔታ ከትምህርት ሚኒስቴር፣ ከዩኒቨርሲቲ፣ ከጤና ጥበቃ የተወጣጡ እነ ዶክተር ኃይሌ ወልደ ሚካኤል፣ ዶክተር ኃይለ ገብርኤል ዳኜ፣ ዶክተር አስፋው ደስታ፣ አቶ ይርጋ ገብሬ የሚገኙበት የምሁራን ቡድን አጥንቶ እንዲያቀርብ ከመሬት ጥናቱ ጋር ጎን ለጎን ኃላፊነቱ ተሰጥቶት ነበር። በጥናቱ መሠረት ጥቅምት 16 ቀን 1967 ዓ.ም. የእድገት በኅብረት የዕውቀትና የሥራ ዘመቻ ጠቅላይ መምሪያ ሥራውን ጀመረ። ከደርግ መካከል ሻምበል ኪሮስ አለማየሁ ዘመቻውን እንዲመሩ በሊቀመንበርነት ተመደቡ። ከሻለቃ ኪሮስ አለማየሁ ጋርም ዶክተር አስፋው ደስታ፣ አቶ ጌታቸው ግዛው፣ ዶክተር ኃይለ ሚካኤል በአስተባባሪነት፣ ወይዘሮ ገነት ገብረ ክርስቶስ የሴቶች ጉዳይ ኃላፊ ሆነው ተመደቡ። ከእነዚህ በተጨማሪም አቶ ላቀው ብርቄ ለእርሻ ዘዴና የኅብረት ሥራ፣ ዶክተር ያየህይራድ ቅጣው ለጤና፣ ኢንጂነር ተከስተ አህደሮም ለምህንድስና መሠረቶችና ቴክኖሎጂ፣ ዶክተር ታደሰ በየነ ለመሠረተ ትምህርት፣ አቶ ኃይሉ ወልደ ማኑኤል ለመሬት ይዞታ፣ ዶክተር መርዕድ ወልደ አረጋይ ለባህልና ቅርስ፣ ኮሎኔል በድሉ ዱኪ የሎጂስቲክ ኃላፊዎች ሆነው ተመደቡ።
ሀገሬ ሀገሬ ማለት ብቻ አይበቃም፣ ሰንደቅ ምላጥ እንጂ በተቻለን አቅም፣ በተቻለን አቅም ሁሉም በየመልኩ አለው እናክብር። ስራ ነው ክብራችን፣ ስራን እናክብር፣ ስራን እናክብር።
የእድገት በኅብረት የዕውቀትና የሥራ ዘመቻ እነማንን እንደሚያካትት ዓላማና ግቡንም በተመለከተ አዋጅ ቁጥር 11/1967 ለሕዝብ ይፋ ሆነ። በአዋጁ መሠረትም የዘመቻው ዓላማዎች፣ አንደኛ፣ የኢትዮጵያ ትቅደም ዓላማን ሕዝቡ በሚገባ እንዲያውቅ በማድረግ ላፈጻጸሙ መሠረት ማኖርና አቅጣጫ መክፈት። ሁለት፣ የማንበብ የመጻፍ እንዲሁም መሠረታዊ የሆኑ የእርሻ፣ የጤና፣ የቴክኒክና ሌሎችንም የማኅበራዊ ኑሮ ነክ ትምህርት አግባብ ካላቸው ድርጅቶች ጋር በመተባበር በተቻለ መጠን ለሰፊው ሕዝብ ማዳረስ። ሦስተኛ፣ በብሔራዊ ደረጃ በኅብረትም ሆነ በግል በራስ መተማመንና ራስን መቻል አይነተኛ አቋም መሆኑን ማስተማርና በሥራም ማሳየት። አራተኛ፣ ስካርን፣ ዝሙትን፣ አድሎን፣ ሐቅ ቢስነትንና እነዚህንም የመሳሰሉት የሞራል ውድቀትና ጠንቆች መሆናቸውን ማስረዳትና የከበረ የሕሊና ታድሶ እንዲገነባ መጣር። አምስተኛ፣ እያንዳንዱ ዜጋ ለአገሩ አንድነትና እድገት እኩል ኃላፊነት እንዳለበት ማስተማር። ስድስተኛ፣ አንዱ ሌላውን በትውልድ፣ በሀብቱ፣ በሥልጣኑና በእውቀቱ የበላይነት ተጽዕኖ ሊያደርስበት የማይችል መሆኑን ማሳመን። ሰባተኛ፣ ሕዝብ ለእኔ ከሚለው አስተሳሰብ ነፃ ሆኖ ለእኛ በሚል እምነት ለጋራ ጥቅም እንዲሰለፍ ማሳመን። ስምንተኛ፣ በተማረውና ባልተማረው መካከል ያለውን የሐሳብና የአስተያየት ልዩነት ለማስወገድ መጣር። ዘጠነኛ፣ በድርቅ ምክንያት የደረሰውን የረሃብ ችግር ለመቋቋምና ወደፊትም እንዳይደርስ በሚደረገው ትግል ተካፋይ መሆን። 10ኛ፣ የሥራና የሠራተኛን ክብር የሚያረክሱ ልማዶችን ለማጥፋት መጣርና 11ኛ፣ የሀገሪቱ የተፈጥሮ ሀብትና የሰው ኃይል በበለጠ ጥቅም ላይ የሚውልበትን ዘዴ ለማስገኘት መሪ ጥናትና መረጃዎች እየሰበሰቡ መጠቀም የሚል ነበር። የዘመቻ ተካፋዮችም ሀ በ1966 ዓ.ም የትምህርት ዘመን መጨረሻ ወደ 11ኛና 12ኛ ክፍል የተዛወሩ ወይም መዛወር ይገባቸው የነበሩ የቀለምና የአጠቃላይ ከፍተኛ ሁለተኛ ደረጃ ትምህርት ቤት፣ የንግድ ሥራና የተግባር ዕድ ትምህርት ቤት፣ የነርስነት፣ የኪነ ጥበብና የእርሻ ትምህርት ቤት እንዲሁም የፖሊቴክኒክና የመምህራን ማሰልጠኛ ኢንስቲትዩት ተማሪዎችና የእነዚሁ ክፍል መምህራን። ለ በ1966 ዓ.ም መጨረሻ የ12ኛ ክፍል ብሔራዊ ፈተና የወሰዱ ወይም መውሰድ ይገባቸው የነበሩት ተማሪዎች፣ በዩኒቨርሲቲ፣ በኮሌጅና በመለስተኛ ኮሌጅ ደረጃ ያሉ ተማሪዎችና መምህራን ሲሆን ዘማቾች የሚውጣጡት ከመንግሥት፣ ከግልና ከሚስዮን ትምህርት ቤቶች ይሆናል። እንደዚሁም ለዘመቻው ጠቃሚ ሆነው የተገኙትን ሌሎች ዘማቾች እንደ አስፈላጊነት በዘመቻው ማሳለፍ ይቻላል። የዘመቻው ፕሮግራም፦ 1. ኢትዮጵያ ትቅደም። የኢትዮጵያ ትቅደም ዓላማን በዝርዝር ማስረዳት። 2. መሠረተ ትምህርት፣ ፊደል አስቆጥሮ ንባብና ጽሕፈት እንዲሁም በአሃዝ አማካኝነት ሂሳብ ማስላት ማስተማር። 3. የልማት መሠረቶችና የኑሮ ማሻሻያ ዘዴዎች፣ በጠቅላላው በልማት መሠረት ተቀዳሚና ቋሚ የሆኑትን ነገሮች መሥራትና የኑሮ ሁኔታን ለማሻሻል ዘዴዎችን ማስተማር። 4. የእርሻ የኅብረት ሥራ፣ የገጠሩ ገበሬ በተሻሻለ የእርሻ ዘዴና ቴክኒክ በመጠቀም የኑሮ ደረጃውን ከፍ እንዲያደርግ በሥራ ጭምር ማስተማር። 5. የመሬት ይዞታ፣ ስለ መሬት ይዞታ ስሪት ያለውን ችግርና ስለዚሁ ጉዳይ የሚወጣውን አዋጅ ማስረዳት። 6. ጤና፣ መሠረታዊ የሆነ የጤና ጥበቃ አገልግሎት ትምህርት መስጠት። 7. የባህል ቅርሶች መሰብሰብና ማሳወቅ። 8. የምርምር መረጃዎች፣ ለእድገት ጠቃሚ የሆኑ መረጃዎችን መሰብሰብ ነበሩ። የዘመቻ ግዴታዎችን ያልተወጣ። ሀ በኢትዮጵያ ውስጥ የቀንም ሆነ የማታ ትምህርት ለመከታተል፣ ለ በመንግሥትም ሆነ በግል ድርጅቶች ውስጥ ተቀጥሮ ለመስራት፣ እንደዚሁም ሐመርኋ በምንም አይነት ምክንያት ከኢትዮጵያ ውጭ ለመሄድ አይፈቀድለትም የሚል ነበር። የእድገት በኅብረት የሥራ ዘመቻ አዋጅ። ደርግ ለኢትዮጵያ ተማሪዎችና ምሁራን በነበረው አክብሮትና የእነሱንም የልብ ትርታ በማዳመጥ በታንዛኒያው ሞዴል በአፍሪካ ሶሻሊዝም ላይ የተመሠረተ የኢትዮጵያ ኅብረተሰባዊነት የመንግሥቱ ወይም የሀገሪቱ ፖለቲካ መመሪያ መሆኑን የእድገት በኅብረት ዘመቻ የስንብት በዓል ከሚደረግበት አንድ ቀን በፊት ታኅሳስ 11 ቀን 1967 ዓ.ም በይፋ አወጀ። ዘማቾቹ በማግስቱ ታኅሳስ 12 ቀን 1967 ዓ.ም መንግሥት ያደላቸውን ዩኒፎርምና አርማ ያለው ቆብ ተላብሰው ጃንሆይ ሜዳ በተዘጋጀው የስንብት በዓል በሺዎች የሚቆጠሩ ወጣቶች በሦስቱ የጊዜያዊ ወታደራዊ መንግሥት ወይም የደርግ ሊቃነ መናብርትና ጥሪ በተደረገላቸው የሀገር ውስጥና የውጭ ሀገር እንግዶች ፊት መለያቸውን በማውለብለብ በሆታና በጭፈራ ቪቫ መንግሥቱ፣ ቪቫ መንግሥቱ እያሉ ሲቃ እየተናነቃቸው በመጮህ አለፉ። አንዳንዶቹ የመንግሥቱን እጅ ለመጨበጥና ወደ ትሪቡን የሚመጡም ነበሩ። አዲሱ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር ብርጋዴር ጀኔራል ተፈሪ በንቲ 15,000 ለሚሆኑ በጃን ሜዳ ተሰልፈው ለነበሩ ዘማቾች ዘመቻውን አስመልክተው ባደረጉት ንግግር የገጠሩን ሕዝብ ለማስተማር በተደጋጋሚ ስትጠይቁት የነበረው እነሆ አሁን ጊዜው ደርሶ መልስ አግኝቷል። የኢትዮጵያ ትቅደም ፍልስፍናን በማስተማርና በማስረዳት የፖለቲካ አመለካከታቸውን በማሳደግ ካለፈው አስተሳሰባቸው አላቆ መብታቸውን ለማስጠበቅ የሚችሉበትን ሁኔታ ለማስተባበር ጊዜው አሁን ነው። ዘላቂነት ያለው ሕዝባዊ መንግሥት ለማቋቋም ብቸኛ የሥልጣን ምንጭ መሆናቸውን ሕዝቡ ሊያምን ይገባል አሉ። ሊቀመንበሩ ንግግራቸውን መቀጠልም ተማሪዎች ሳይማር ያስተማራቸውን ለትምህርታቸው የከፈለላቸውን ኅብረተሰብ ዕዳ የመክፈል ግዴታ እንዳለባቸው፣ የመሬት ስሪቱን ለማሻሻል ሕዝባዊ መንግሥት የሚቋቋምበትንና ሶሻሊዝምን ለመገንባት የሚያስፈልግ ስር ነቀል እርምጃዎች ሁሉ ይወሰዳሉ። በመሆኑም ዘመቻውን ላለመቀበል ወይም ለመቃወም ምንም አይነት ምክንያት አይኖርም ሲሉ አስገነዘቡ። ከዚሁ ንግግራቸው ጊዜያዊ ሕዝባዊ መንግሥት ይቋቋም ለሚሉት ግልጽ መልስ የሰጡ መሆናቸውን፣ የመሬት ስሪቱን በማሻሻልና ስር ነቀል እርምጃ በመውሰድ ሶሻሊዝምን ለመገንባት መንግሥት ቁርጠኛ መሆኑን መረዳት ይቻላል። በዚሁ ዘመቻ 60,000 ሴትና ወንድ ወጣቶችን፣ አስተማሪዎችን፣ መለዮ ለባሾችን ወደ 6 ቀጠና ማስተባበሪያ ማዕከላት፣ 57 የክፍለ ሀገር ማስተባበሪያዎች፣ 517 ምድብ ጣቢያዎችና እያንዳንዳቸው 30 ተማሪዎች ያቀፉ መሠረታዊ ጣቢያዎች ለመላክ የታቀደ ነበር። ከአንድ ዓመት በኋላ መንግሥት ባወጣው መግለጫ ግን ዘማቾች ወደ 51 ማዕከላት፣ 397 ጣቢያዎች የዘመቱ መሆኑና በማዕከል መሥሪያ ቤቶች የዘመቱትን ጨምሮ የዘማቾች ቁጥር 48,000 ብቻ እንደነበር አስታውቋል። የዘመቻው ጉዳይ ከተሰማበት ጊዜ ጀምሮ የዩኒቨርሲቲ ተማሪዎች በአፄው መንግሥት የፖለቲካ ዓላማቸውን ለማስፋፋትና ሕዝቡን ለማነሳሳት በገጠሪቷ ኢትዮጵያ ሄደን እናስተምር እያሉ እንዳልወተወቱ፣ የቁርጡ ቀን ሲመጣ ግን በአንድ በኩል አስቸጋሪውን የገጠር ኑሮ ለመጋፈጥ ድፍረቱን ያጡ፣ በሌላ በኩል ትምህርት እንዳይቋረጥና የመመረቂያ ጊዜያቸው እንዳይራዘም በሚሰጉ ፖለቲከኞች ደግሞ ፖለቲካው በአዲስ አበባ ብቻ ተወስኖ የሚቀር ይመስል ደርግ ተማሪዎችንና ምሁራንን ከፖለቲካው ለማራቅና ለማዳከም የቀየሰው ስልት ነው ማለት ዘመቻውን ተቃወሙት። ተማሪው እንዳይዘምትም የተጠናከረ ቅስቀሳ ማካሄዳቸውም ይታወሳል። ተማሪዎች ይህን የተቀደሰ ዓላማ ደግፈው የተቃዋሚዎችን ቅስም በመስበር ዘመቱ። ዘማቾች ሕዝቡን ሊያነቁና ሊያስተምሩ በተንቀሳቀሱበት ወቅት ሕዝቡ በመንገዱ ግራና ቀኝ ተሰልፎ አድባር ትቀበላችሁ፣ ወገን ይደግፋችሁ፣ በደስታ በእልልታ እንደሸኘናችሁ በሳቅ በፈገግታ እንቀበላችሁ፣ በሕይወት ግቡ በሕይወት ዘመቻ የምትሄዱ ለእድገት በኅብረት እያለ በሆታና በእልልታ ከመሸኘትና ከመቀበል አልፎ በሚያልፉባቸው ከተሞችም ምሳና ራት ደግሶ ማረፊያ ቤት አዘጋጅቶ ተቀበላቸው፣ አስተናግዳቸው።
በሕይወት ግቡ በሕይወት፣ በሕይወት ግቡ በሕይወት፣ ዘመቻ የምትሄዱ ለእድገት በህብረት።
ኢአፓ የእድገት በኅብረት ዘመቻን አስመልክቶ በዲሞክራሲያ ቅጽ 2 ቁጥር 25 ህዳር 23 ቀን 1968 ዓ.ም ዘመቻው ከሁለት አንጻር በሚለው ጽሑፉ የሚከተለውን አስፍሮ ነበር። ዘመቻው ዓላማ ቢስ በመሆኑ ውድቅ ነው። ያልታሰበበት ያልተጠና በመሆኑ ውድቅ ነው። ወንጀሉን የሚያስፈጽም የሚፈጽምና የሚተባበር ሁሉ ተጠያቂ ይሆናል። አሁን ያለው ምርጫ ሁለት ብቻ ነው። ዘመቻው ውድቅ መሆኑን፣ የተሞከረው ሁሉ ፉርሽ መሆኑን፣ በዚህ አይነት መቀጠሉ የሚያስጠይቅ ወንጀል መሆኑን አምኖ መቀበል፣ ጣቢያዎቹን መዝጋት፣ ዘማቾቹን ወደየመጡበት ተማሪና መምህራኑ ወደየቤቱ፣ ወታደሩ ወደ ጦር ሰፈሩ።